ተመልካቾቻችን፣ አሁን የምንገኘው በዚህ በቶሮንቶ downtown ላሊበላ East ላይ ነው ያገኛለ ነው። የብርሃኑ አሞሴ የጡረታ ቀንን አስመልክቶ የግንቦት 7 እና የኢሳት ባልደረቦች እዚህ ተገኝተዋል። እንግዲህ ብርሃኑ አሞሴ በኢትዮጵያ ጉዳይ ላይ ለረጅም ዓመታት ሲያገለግል የነበረና እዚህ በስደት አብሮን ሲኖር ያለ ኢትዮጵያዊ ነው። በአሁኑ ሰዓት እንግዲህ እድሜ በጡረታ በመውጣቱ ወደ ሀገሩ ይመለሳል። ያን አስመልክቶ ሁላችንም ተሰብስበን የእሱን ፕሮግራም በማድመቅ ላይ እንገኛለን። እንግዲህ ከረጅም ዓመታት በኋላ ነው እንደገና በድጋሚ የተገናኘ ነው። ፕሮግራማችን ይቀጥላል። ደህና ነው ወይ? እሺ። ብዙ ጊዜ ሰላማዊ ሰልፍ ሲጠራ down down የሚለው አጠገብህ አለ። ሳሉ down። ብሬ፣ እስቲ ይሄን community እዚህ ሀገር ከመጣ ቀን ጊዜ ጀምሮ እንዴት ነበር የተመለከትከው? እንዴት ነው?
በእውነት ይሄ እኮ ጠንቀቅ ልበላ። Community መሰለ እዚህ እኔ እንጃ እዚህ አላየሁም ለማለት እችላለሁኝ። በተለይ ቶሮንቶ እውነቴን ነው እንደመጣሁ ከኢሳያስ ጋር ነበር፣ ኢሳያስ ከነሱ ጋር ነበር። እዛም ሄጄ ከነሱ ጋር group ሰርተን ብዙ ትግል አድርገናል። እዚህ ባለን በአቅሚቲ በእውነቴ ነው ምን አይናቅም። የቶሮንቶ አስተዋጽኦ ምንም አይናቅም። በተለይ ይሄ group፣ ይሄ ያለው group እጅግ እንዳለ ነው ይሄ ሁሉ ጠቅላላ
ቶሮንቶ community
የተለያየ ስም ሰጥተናል ሲል ስንል ስንል ብዙ ብዙ ሄደናል እና በእውነቱ ትልቅ ደስ ያለ ነገር ቢኖር ይሄ ነው ለኔ ትልቁ እንትን እና በጣም የሚመሰገን ክፍል ነው። አስተዋጽኦ አድርገናል። ለኢትዮጵያም ለሀገራችንም ቢሆን ባለን እንትን ባለን እውቀትም ሆነ በምን በማንኛውም በጊዜም በገንዘብም ብዙ ነገር ሰርታችኋል። ይሄ እኔን ያኮረኛል እናንተ ውስጥ በመሆኔ እና ትልቁ satisfaction የሚሰጠኝ ይሄ ነው። አሁንም ሲሄድም ትንሽ ሁሌ የማስታውሰው በዚህ ነው ያለው ቤተሰባዊነት፣ መተሳሰብ፣ ነገሮችን አስፍቶ የማየት፣ ስሜታዊ አለመሆን፣ ብዙ ብዙ ነገሮች ናቸው እኛን አንድ አድርጎ ያዘ እና በጣም ጥሩ ነው። እና ከዛ በተረፈ ደግሞ እንደዚህ ይህን group ይህን አዘጋጅታችሁ እንዲህ በማድረጋችሁ እኔ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንደዚህ የሚሆን ከሆነ በየዓመቱ ጡረታ እወጣለሁ። እደጋግመዋለሁ።
አሁን ጥያቄ ጠይቃ ሳሉ፣ ስለ ብሬ ምን ትላለህ?
ብሬ ጓደኛችን፣ ወንድማችን ከወቅቱ ጊዜ ጀምሮ ማለት ነው። ከእሱ ጋር በሁለት ነገር ነው የምገናኘው። አንደኛ ኢትዮጵያ አየር መንገድ ውስጥ እኔም ነበርኩ። ብሬ ደግሞ ረጅም ጊዜ ሰርቶ አሁን ጡረታ ዛሬ መውጣቱ ነው። ስለ አውሮፕላን ስናወራ ተመሳሳይ ቋንቋ አለን። ስለ ሀገርም ደግሞ ስናወራ ስለ ፖለቲካ ተመሳሳይ ቋንቋ አለን። ሀገሩን በጣም የሚወድ፣ ጊዜውን ገንዘቡን የሚሰዋ፣ ሰው የሚያከብር፣ ከማንም ጋር contradiction የሌለው፣ ድምፁ ከፍ አድርጎ የማይናገር፣ reasonable የሆነ logical የሆነ ሰው ነው እና በጣም የሚወደድ ሰው ነው። የሚወደድ quality ያለው ሰው ነው። በቤተሰቡም በሁሉም ነው እኔ እስከማውቀው ድረስ ማለት ነው። እና ይህ ትልቅ achievement ነው። ተምሮ አገር ቤት ሰርቶ በፖለቲካው በዛ በዚህ ብሎ after many years አሁን ጡረታ ወጥቶ ይሄ ፓርቲ ላይ ስንገናኝ ደስ ይላል። Even ከትንሽ ጊዜ በፊት ናይጄሪያ ነበረ በስራ፣ ሆቴል ቁጭ ብሎ አሪፍ ነገር የበላ የጠጣ አሪፍ ነገር ጉዳዩን ጨርሶ መጥቶ አሁን ጡረታ ደስ አይልም? ይሄ መደጋገም ያለበት ነገር ነውና እንደገና ጡረታ ትወጣለህ። ንግስት።
በየዓመቱ bravo bravo bravo። ትንሽ ይናገራሉ ትንሽ ትንሽ።
ብርሽ እኔ እንግዲህ ካወቅኩ ጊዜ ጀምሮ በጣም humble, down to earth እና wishing all the best እና እግዚአብሔር like መንገድ ጡረታን enjoy ያድርግ እና እኔም ብዙ ነገር ነው ያስተማረኝ። በጣም ትህትናው ደስ የሚል ነው። እግዚአብሔር ከአንተ ጋር ይሁን ብርሽ።
እንዲሁም በዛሬ አለባበሱ ኪነት art ቢጀምር የሚመስለው ዘፈን፣ ሙዚቃ ምናምን።
እና congratulation።
Okay፣ በተራ በተራ መናገር የፈለገ ሁለት ሁለት ደቂቃ ብቻ ነው የምፈቅድለት። እዚህ ጋር እስቲ ፋሲል እንኳን ደስ ያለህ በለው።
ፋሲልማ የሚናገረው ቢኖር።
እሺ።
ከዚህ ነው መጀመሪያ
ፋሲል ተናገር።
አይ፣ ለወንድማችን ብሬ እንኳን ለዚያ በቃ። ወጣት ነው። በጣም ብዙ የመስራት አቅም ያለው ነው። የቁጥር ነገር ሆኖ ነው ያው ጡረታ ሊወጣ የቻለው። እውነት እውነት ለመናገር ብሬ ማለት አሁን ሌሎች ወንድሞቻችን እንደገለጹት ብሬ ከሁሉም ጋር በሰላማዊ፣ በፍቅር፣ በመግባባት የሚኖር ሰው ነው። እኛ እንደ ታላቅ ወንድማችን እዚህ በአንድ ወቅት ነው እንዳጋጣሚ የመጣ ነውና ከመጣ ጀምሮ በቃ ምንም አይነት ልዩነት ሳይኖር ያመነበትን ነገር፣ እኔ አሁን በዚህ በአገር ጉዳይ ላይ ብዙዎቹ ይሄ የማህበራዊ ሚዲያ ላይ ራሳቸውን ለማስተዋወቅ የሚያደርጉትን ሩጫ ሳይ እንደ ብሬ አይነት ብዙ ከሀገር ቤት ጀምሮ በኢትዮጵያ ጉዳይ ብዙ የሰራ ወንድማችን ነው። ከኛም ብዙ ከሱ ተምረናል። እንዴት ከሰው ጋር በሰላም መኖር እንደሚችል ትልቅ ወንድማችን ነው። መልካሙን ሁሉ እመኛለሁ። ከዚህ በኋላም ብዙ እንደሚሰራ ተስፋ አደርጋለሁ።
Thank you.
እንኳን አደረሰ።
Thank you, thank you, thank you። አንዳንዴ እዚህ ጋር እስኪ ወንዴ ያው ትተዋወቃላችሁ። ያዙ አስቴር ላይ እኔ ነው መጀመሪያ እኔ
ቆንጆ አጋጣሚ በዙ ሁለት ቃላት ብቻ ተንፍሼ ላሳልፍ። የመጀመሪያው congra፣ እንኳን ለዛ በቃ፣ መታደል ነው። በዚህ ቆይታ ገና ወጣት ነው። በዚህ ቆይታ ጡረታ ወጥቶ ወደ ሀገሩ አሁን አስበው እንትን ማለቱ እንግዲህ ከእግዚአብሔር ጋር እድሜና ጸጋ ይስጠው፣ ጨምሮ እድሜ ይስጠው። ስለዚህ መልካም እመኝለታለሁ። ያ በዙ ላሳጥረው።
Thank you. ብሬ ከመጠለይ ቀጥል። ስለ ብሬ።
ብሬሽ ጥሩ ኢትዮጵያዊ ነው። ተጫዋች፣ happy person፣ ደስታን የሚፈጥር፣ አክባሪ፣ ማንም ሁን ማንም የፖለቲካ ልዩነትን አስተናብሮ ጥሩ ሰው ነው። በቃ ጥሩ ኢትዮጵያዊ ነው። ይሄ ነው።
አዎ፣ እንግዲህ የጡረታ ጊዜ በጣም በጣም ደስ የሚል and fruitful እና ደግሞ ከቤተሰብም ጋር እንደው calm የሆነ environment ውስጥ የምትሆንበት፣ ራስን የምታድስበት እንዲሆን እመኝልሃለሁ። መቼም በጣም ነው የምንናፍቅህ፣ miss የምናደርግህ። And that's what I can say። ጥሩነቱና ጥሩ ኢትዮጵያዊነቱን already ጨረሰብኝ። ምንም የምጨምርበት ነገር የለም። ሆነ
አንበሳ፣ thank you ዳንዬ። ብሬ።
አዎ፣ ብሬ የጥንት የጠዋቱ የአዲስ አበባ ሰው ነው። እንደሱ አዲስ አበባን አብጠርጥሮ የሚያውቅ የለም። በሚገርመኝ ሁኔታ አሁንም ሄዶ ቦታችንን አመቻችቶልን እኛም እንድንገባ ያደርገናል። ትግሉን ይቀጥል ይሆናል እና ዋናው ነገር አዎ፣ ጥሩ ህይወት ነበረው። ጥሩ ከዚህ ወዲያም የሰላምና የ calm የሆነ life እንዲሆንለት እመኛለሁ።
ስለ ብሬማ ይነገር።
ሁለት ነገር ነው because ስንሰበሰብ ብዙ ጊዜ usually የምንገናኘው እኔ፣ ሀብታሙ፣ እሱ ከብሬ ጋር funny ታገ ትሰማለህ። ቀልድ በየመሃሉ የምትሰማቸው ቀልዶች አሉ። እሱ ደስ ይላል። ሁለተኛው ነገር በጣም የእሱና አንድ ሰው እዚህ ጋር ስም mention ማድረግ አልፈልግም አቶ ኃይሉም ብዬ አብረን fundraising ስታደርግ እንደ ህፃን ልጅ ነው የምታያቸው። በቃ ከእድሜ ትልቅ ነኝ ትንሽ ነኝ የለም፣ ቢራ አንሳ ስትለው ቢራ ያነሳል። እዛ ስትል እኔ ራሱ ሳዛችሁ ሁሉ ይጠራቸዋል። ያ quality በጣም ትልቅ quality ነው። Because የእድሜ ጉዳይ ነው ተብሎ እኔ ትንሽ ትልቅ ነኝ ምናምን የሚባል ነገር የለም። ያ በጣም ደስ የሚል quality አለ። ተሰብስበን ደግሞ ይሄ funny ው ምኑ ነገሩ እንደ ብሬ ወጣትም ይሆናል፣ ትልቅ ሰውም ይሆናል፣ መካከለኛ ይሆናል። ሁሉም ቦታ ላይ funny ታገኘዋለህ። እሱን ነው መናገር ፈልገው። ደስ ይላል። በጣም ደስ ብሎናል። እኛ ብሬ እንግዲህ ያው እኔና ሀብታሙ አልደርስብህም መቼም ጡረታው ላይ። ለማንኛውም እናመሰግናለን።
ብሬ cheers።
Cheers.
በቃ ይኸው ይኸው ይኸው።
እንኳን ደስ አለ።
ወይ ብሬዬ እንኳን ደስ አለ። Cheers።
ብሬ እንኳን ደስ አለ፣ እንኳን ለዚህ ያበቃህ። ቀሪ ዘመንህ የተባረከ ይሁን። መልካም ሰው ብሬ እንደ ወንድም እንደ ጓደኛ ሆኖ አብሮን በትዕግስት በሁሉ ነገሩ አብሮን የኖረ መልካም ሰው ነው። መልካም ጊዜ፣ ለሀገርህ በሰላም ያብቃህ።
ይኸው ማማ ይመጣል፣ እዛው ይሻገራል፣ ይሄዳል።
ላልፋ ነው እንዴ?
ያ ስላሲያ።
እንግዲህ ስለ ብርሽ ብዙ የምናገረው ነበረኝ፣ ግን ይህ ሁሉ ሰው ተራ እንትን እንዳይለው ዋና ዋናዋን ጠቀስ ጠቀስ ስላርጋት። ብርሽ በጣም የምንወደው የምናከብረው፣ ቀልዱ፣ ጨዋታው፣ ቁም ነገሩ፣ በዛ ላይ ደግሞ ያው መቼም በእድሜ ታናሻችንም ቢሆን እንግዲህ እስከ ዛሬ እኩያሽ ነው ሲለኝ ነበረ። ዛሬ ግን ጡረታ ወጣው ሲለኝ እኔ እንዴት ነው በ18 ዓመት በ20 ዓመት ጡረታ መወጣት ጀምረው ብዬ ትንሽ ደንገጥ ብያለሁ። ግን በሄደበት ሁሉ መልካሙን እንዲገጥመው እንመኝለታለን። ጥሩ አገር ወዳድ ወንድማችን፣ በቃ እንግዲህ ሌላ ምን ይላለሁ? መልካሙን ሁሉ ከነ ቤተሰቡ ይግጠመው ነው።
Congratulation፣ እንኳን ደስ አለ፣ እንኳን ለዚህ ያበቃ። መልካሙን ሁሉ እመኛለሁ።
68 አትመስልም እንዴ?
የለኝም። ብሬ በጣም ጥሩ ሰው ነው። ጸባዩ በጣም ከሁሉም ጋር የሚግባባ ሰው ነው። የ community ውን ደግሞ የሚያነቃቃ ሰው ነው። በፖለቲካውም ቢሆን ቀላል ሰው አይደለም። ጥሩ ስራ የሚሰራ ሰው ነው። Front line ተሰልፎ ሲታገል ሲያታግል የነበረ ሰው ነው። በጣም ደስ የሚል ሰው ነው ብርሃኑ። አሁን ደግሞ ያው እንግዲህ ከስራው ዓለም ጨርሶ ጡረታ ወጥቶ ሌላውን ቀን ዘመን የሚኖርበትን እያመቻቸ ስለሆነ መልካም እድል እንዲገጥመው እመኛለሁ። ይሄ ነው የኔ ያለኝ መልዕክት።
አንድ ነገር በልና። እኔ እኮ የሚገርመኝ ነገር ጡረታ ወጣሁ ማለት የነበረበት ሰው ቢኖር እኔ ነኝ። እንዴት ቀደመኝ ነው። እኔ እኮ ባለቤቱን ጠየቅኩኝ፣ መልስ አላገኘውም። ግን ብርሃኑ በተፈጥሮ በጣም ጥሩ ሰው፣ ለሀገሩ ያደረገው፣ ለድርጅቱ ባለፈው ድርጅት ያደረገው አስተዋጽኦ በጣም ከፍ ትልቅ ነው። ትልቅ እንደሆነ ትልቅ እንዲሆን ነው ምኞቴ። በሰላም አገሩ አግብቶት ጥሩ ኑሮ እንዲኖር እመኛለሁ። ይሄ ነው።
እንኳን ለዚያ በቃ፣ እወድሃለሁ።
ስለዚህ የቦሌ ልጅ ነች፣ እወድሃለሁ ብላ ዘጋች። አባ አንተ ቀጥል። እኮ አየር ላይ እኮ ነው ያለው አባ።
Okay፣ እንኳን ለዚያ በቃ ብለሽ እንወዳለን። ከዚህ በኋላ ጥሩ ነገር እንገጥማለን።
ለማንኛውም ግን እሱ ኢትዮጵያ መሄዱ ጥሩ ነው፣ ለእኛ ጥሩ ነው።
ብሬ መልካም ሰው፣ እንኳን ለዚያ በቃ ወንድማችን፣ ደስ ብሎናል። ከቤተሰብ ጋር መልካም ጊዜ ይሁንልህ ከባለቤት ጋር። እናመሰግናለን።
So እንግዲህ ስለ ብሬ ብዙ መናገር ይቻላል፣ ግን ብዙዎቹ ብለውታል። ብሬ በጣም ትሁት የሆነ ሰው፣ ከሁሉም ሰው ጋር ተግባቢ፣ ጓደኞቹን ካየ በ20 ቤት ያሉ ጓደኞቹ ናቸው፣ በ30 ቤት ያሉ ጓደኞቹ ናቸው፣ በ40 ቤት ያሉ ጓደኞቹ ናቸው።
ከትልልቆቹ፣ ከትንንሾቹ፣ ከፌስቡክ ላይ ከተሳዳቢዎቹ ጋር ተግባቢ፣ ጥሩ ነገር ከሚጽፉት ጋር ተግባቢ፣ ከሁሉም ጋር ተግባቢ የሆነ ሰው በጣም የምናደንቀው ወንድማችን ነው። እንግዲህ እንዳልኩ ነው፣ ብዙ ብዙ ነገር ማለት ይቻላል። ሌላ
በድርጅት ውስጥ አብራችሁ ነበራችሁ። በሀገር ጉዳይ ላይ
በድርጅት ውስጥማ በጣም ብዙ ሰርተናል። እንዳልኩ ነው፣ በጣም አስታራቂ፣ ጽንፍ የማይዝ፣ ሁል ጊዜ መካከለኛ መንገድን ይዞ የሚሄድ፣ በዚህ በኩል ጽንፍ ይዘው የሚሳደቡትን ወደ መሀል የሚያመጣ፣ ኢትዮጵያዊነቱ በአለት ላይ የተመሰረተ ኢትዮጵያዊነት ነው። በቃ ንቅንቅ የማይል፣ ሁል ጊዜም ዓላማውን የማይስት ሰው፣ እንደዛ አይነት ሰው ነው እና እንግዲህ ዝም ብለህ እሱን ህይወቱን በማየት ብቻ የምትማርበት ነው። የሚለውን ሳትሰማ የሚጽፈውን፣ የሚያደርገውን፣ የሚኖረውን ኑሮ በማየት ብቻ ትምህርት ልትማርበት የምትችለው አይነት ሰው ነው እና አገር ቤት በመሄዱ አንድ ደስ የሚለኝ ነገር ምንድን ነው? ብዙ ሰዎች ከሱ በህይወቱ ብዙ ነገር መማር ይችላሉ። ብዙ ኢትዮጵያዊነትን በደንብ አድርገው ሊማሩ ይችላሉ በስራው፣ በሚያደርገው ነገር። ስለዚህ በዛ በጣም ደስ ይለኛል። መሄዱ miss ብናረገውም ነው ደስ ባይለንም በዛ እኛን ተለይቶ በመሄዱ፣ ግን ደግሞ እዛ ሄዶ የሚያደርገውን ነገር በማየት እንኳን ደስ አለህ፣ እንኳን ለዚህ አበቃህ። እንግዲህ congratulation፣ ከዚህ በኋላ ደግሞ መልካሙን ሁሉ እንመኝልሃለን እንለዋለን። ግን በዚህ አጋጣሚ ደግሞ እንደዚህ እንድንሰባሰብ ያደረገችን፣ initiative የወሰደችው እንጂ እዚህ የለችም፣ ፋኖስ በጣም ነው ቶሎ እንደዚህ መሰባሰብ አለብን ምናምን ብላ initiative የወሰደችው እሷ ነች እና በዚህ አጋጣሚ ደግሞ እሷን ላመሰግናት እወዳለሁ። Thank you ፋኖስ።
ትንሽ ተናገር።
ትንሽ ስላከኝ ትንሽ ነው እናገራለሁ።
አንድ ደቂቃ ተናገር።
አንድ ደቂቃ።
እንደፈለግህ።
ብሬ ያው እንግዲህ ልጁ ነኝ፣ ሊመለስና ያው ስራን አንዴ retire አድርጓል። እንደ አንድ ደቂቃ አያልቅም እንደ መናገር የለኝ። ለማንኛውም ሁሉንም ያው ጥሩ ያድርግለት። እናመሰግናለን።
Thank you. Thank you. ና የጎንደሩ ንጉስ።
እንግዲህ ብዙውን ነገር ያው ወንድማችን ኪሩቤል ገልጾታል። ብርሃኑ ማለት ጨዋ፣ ትልቅ፣ በኢትዮጵያዊነቱ የማይደራደር፣ ትግሉን እንደ አንድ ኢትዮጵያዊ ያቀጣጠለ ጀግና ነው። ለዚህ ትግል አብሮ ለመሳተፍ ደግሞ ከአንድ ጀግና ወንድ ስር ጎን አንድ ጀግና ሴት አለች እንደሚባለው ጥሩ ወርቅንም ባለቤቱንም አመሰግናለሁ። ምክንያቱም ረጅም ጊዜ እዚህ ትግሉን አብሮ ያካሄደ ሰው ነው። በኢትዮጵያዊነቱ ነቅነቅ የማይል ሰው ነው። ወንድሜ ኪሩቤል እንዳለው ከትግሉ መስመር ሊወጡ የሚፈልጉትን ሰዎች በትህትና በመልካም ስነ ምግባር እንዲመለሱ የሚያደርግ ጨዋ ሰው ነው። ለነበረው ጊዜም ጥሩ ጊዜ እንደነበረው አስታውሳለሁ። ወደፊትም ደግሞ life ኡ የተስተካከለ እንዲሆንና መልሰን እንድናገኘው ምኞቴን እየገለጽኩ ንግግሬን በዚህ አቆማለሁ። አመሰግናለሁ።
አስተላልፋለሁ። በእውነቱ ይህን አስባችሁ ለእኔ እንደዚህ ተሰባስባችሁ ስላደረጋችሁት ነገር ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በእውነቱ እናንተ መሀል በመሆኔ ብዙ ነገር አግኝቻለሁ፣ አትርፌያለሁኝ። እድሜን ያስረስታችሁ እንደዚህ በጣም ዘና ብዬ እንዲህ አይነት እድል በጣም ተገኝቶ አይታወቅም እና እድለኛ ነኝ ከእናንተ ጋር በመሆኔ አመሰግናለሁ። አሁን ስለዚህ ወደ ከንቲባችን ይሄንን
እግዚአብሔር አምላክ የብርሃኑ ሙሴን አይነት ዕድሜ ይስጠን።
እኛ ብዙ ችለነው ነው።
አማን ነው ወይ? ሰላም ያርገው።
ማቱሳላ።
ብሬች።